በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን ቆሞስ አባ መዓዛ ክርስቶስ ቤተ መቅደሳችን አስተዳዳሪ፣ የሁላችን አባት፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በክርስቶስ ኢየሱስ ዘመዶቼ የምትሆኑ የእግዚአብሔር ልጆች፣ እናታችን የቅድስት ድንግል ማርያም ወዳጆች፣ እስከ መስቀል ሞት ድረስ በወደደንና ባፈቀረን በአንዱ በእግዚአብሔር ልጅ በጌታ በኢየሱስ ክርስቶስ ፍጹም ሰላም እንደምን ከረማችሁ? እንደምን አደራችሁ? አሜን። በመንገዳችን ሁሉ እየቀደመ መንገዳችን ሁሉ ያቀናልን የአባቶቻችን የቅዱሳኑ አምላክ ቅዱሱ እግዚአብሔር ስሙ የተመሰገነ ይሁን። ለጌታ ያስፈልጉታል። የማቴዎስ ወንጌል ምዕራፍ 21 ከቁጥር 3። ግሩም የሆነው አምላካችን እግዚአብሔር ለእኔ ለአገልጋዩ የምናገርበትን አንደበት ለእናንተም ለልጆቹ የምትሰሙበትን ልቦና ይሰጣችሁ ዘንድ የእሱ መልካም ፈቃድ ይሁን። በዛሬው የትምህርት ክፍለ ጊዜያችን ለጌታ ያስፈልጉታል በሚል ርዕስ ጌታ መንፈስ ቅዱስ የሚያስተምረንን እንማራለን፣ እንሰማለን። እግዚአብሔር መንፈስ ቅዱስ ጉባኤያችን ይቆጣጠርልን። እንኳን አደረሳችሁ፣ እንኳን አደረሳችሁ። አሜን። እንኳን አብሮ አደረሰን። ተስፋ ያደረግነው ንጉሳችን መድኃኒታችን ኢየሱስ ክርስቶስ የተገለጠበት፣ ወደ ከተማይቱ የገባበት፣ ለእርሱ ከሊቅ እስከ ደቂቅ ምስጋና ያቀረቡበት፣ የመጽሐፍት የትንቢት ቃሎች የተፈጸሙበትን ዕለት ነው የምናስበው። አሁን በተነበቡት የወንጌል ክፍሎች ውስጥ እንደሰማችሁት ማቴዎስ፣ ማርቆስ፣ ሉቃስና ዮሐንስ በወቅቱ የነበረውን ሁኔታ እያነሱ ገልጠዋል። እስራኤልን ይቤዣል። እስራኤል በፖለቲካም ይሁን በኢኮኖሚ በተለያየ ምክንያት ደክማ ስለነበረ ከነበረችበት አገዛዝ ነፃ የሚያወጣት መሲሁ እንደሚመጣ ተስፋ አድርገዋል። ይመጣል የተባለው ደግሞ የዋህ ትሑት የሆነ ነፃ ሊያወጣቸው የሚችል እንደሆነ ስለሚያውቁ ይህን የመጽሐፍ ክፍል ያነበቡት ኢየሱስን ወደ ከተማይቱ ሲገባ ለኢየሱስ ዝማሬ እንዳቀረቡ እንመለከታለን። ይህን ከልጅነት እስከ እውቀት ስንሰማው የኖርነው ታሪክ ነው። ቁም ነገሩ ግን በእኛ ሕይወት ውስጥ ከሰማይ ባለው ኑሯችን ውስጥ ሆሳዕና በሕይወታችን ውስጥ አለ። ከሆሳዕና ቀጥሎ ደግሞ ዓርብ እንዳለ ማስታወስ ነው። ከዓርብ ቀጥሎ ደግሞ እሁድ እንዳለ ማሰብ ነው። ሕይወታችን ለአንዳንዶቻችን አሁን ሆሳዕና ነው። አሁን ለተቀመጥንበት፣ አሁን ላረፍንበት፣ አሁን ተናግረን የምንደመጥበት ወቅት ነው። ደግሞ ዓርብ ይመጣል። ይሄን ማሰብ ነው። እንግዲህ ሆሳዕና ማለት አሁን አድን፣ አሁን አቅና ማለት ነው። ኢየሱስ ወደ ኢየሩሳሌም ሲገባ ሆሳዕና እያሉ ይጮኹ ነበር፣ ወይም የሆሳዕና ጩኸት ይባላል። የሚገርመው የሚቀድሙትም የሚከተሉትም ሆሳዕና ለዳዊት ልጅ፣ በጌታ ስም የሚመጣ የተባረከ ነው፣ ሆሳዕና በአርያም ይላሉ። ቅዱስ ማቴዎስ እንደጻፈልን ወደ ኢየሩሳሌምም ቀርበው ወደ ደብረ ዘይትና ወደ ቤተ ፋጌ ሲደርሱ ያን ጊዜ ኢየሱስ ከደቀ መዛሙርቱን ሁለቱን ላከ፣ እንዲህም አላቸው፣ በፊታችሁ ወዳለችው መንደር ሂዱ። በዚያም ጊዜ የታሰረችን አህያ ውርንጫም ከእርሷ ጋር ታገኛላችሁ፣ ፈታችሁ አምጡልኝ። ማንም አንዳች ቢላችሁ ለጌታ ያስፈልጉታል በሉ። ልብ በሉ። የተላኩት ደቀ መዛሙርት አህያ ከውርንጫ ጋር ታስራ እንደሚያገኙ ጌታችን ነግሯቸዋል። ጌታችን እንደተናገረውም አህያው ከውርንጭላ ጋር ታስራ ተገኝታለች። ደቀ መዛሙርቱ ሲፈቱ የአህዮቹ ጌታ ወይም የአህዮቹ ባለቤት፣ የአህያዋና የውርንጫዋ ባለቤት ለምን ትፈታላችሁ ሲል ለማን ያስፈልጉታል? ለማን ያስፈልጉታል? ለጌታ። የምትደበደበው በብዙ ጭነት የምትታወቀው አህያ፣ ለሩጫም ለማምለጥም ማንም ሰው የማይጠበቅባት የማይጠቀማት አህያ፣ የተናቀችው ከእንስሳ ብዙ ቁም ነገር የማይሰጣት አህያ ዛሬ ደግሞ ለማን አስፈልጋለች? ለጌታ አስፈልጋለች። እሷ ብቻ አይደለም፣ ውርንጫዋም አስፈልጋለች። ለጌታ ያስፈልጉታል። አሁን ስለ አህያ ልናወራ አይደለም የተቀመጥነው። እኛ ለጌታ እናስፈልገዋለን። በየትኛውም ሁኔታ ውስጥ ብንኖር ለጌታችን አስፈላጊ እንደሆንን። ውርንጭላዋ ይገርማችኋል። እነዚህ አህዮች ለሰልፍ ቀን ለጦርነት ቀን የሚመረጠው ምንድን ነው? እንዴ በአህያ ተዋግቶ የሚያውቅ አለ እንዴ? አህያማ ለጭነት ነው አይደል? ደግሞ እኛ ሀገር ለመደብደብ ነው። በጣም ይቀጠቀጣሉ፣ ጭነውም ይቀጠቀጣሉ። አህያ ለጦርነት አይፈለግም። በአህያ ወይም በአህያይቱ የሚገባ የሰላም ሰው ነው። ምንም አቅም በሌላት ነገር የሚገባ የሰላም። ፈረስ ግን ለጦርነት ቀን ነው የሚዘጋጀው መጽሐፍ እንደሚል። ዛሬ አህያዋ፣ እነዚህ አህዮች ይገርማሉ። በአንድ ወቅት የእግዚአብሔርን መልአክ ምን ብለዋል? አይተዋል። መልአኩም እግዚአብሔር ቃል በሌለው አህያ ተናግሮ የነቢዩን እብደት አገደ ብሎ ጴጥሮስ ጽፎታል፣ ቅዱስ ጴጥሮስ። እንደገና ዘኍልቍ ላይ ታስታውሳላችሁ። በለዓም የእግዚአብሔርን የተመዘዘ ሰይፍ የያዘውን የእግዚአብሔርን መልአክ ማየት ባልቻለ ጊዜ መልአኩን አይታ ዘወር ያለችው ምኗ ናት? አህያዋ ናት። ዛሬም ደግሞ ለጌታ ያስፈልጉታል ተብሎ የተነገረላት አህያ ነው። በአህያና በውርንጭላ ላይ ተቀምጦ እንደሚመጣ ትንቢት ተነግሯል። ትንቢተ ዘካርያስ ምዕራፍ 9 ቁጥር 9 ላይ የጽዮን ልጅ እነሆ ንጉሥሽ የዋህ ሆኖ በአህያና በአህያይቱ ግልገል በውርንጭላ ላይ ተቀምጦ ወደ አንቺ ይመጣል በሏት ብሎ ቅዱስ ማቴዎስ እዚህ ጋር ሲዘግብ ይህ ቃል ዘካርያስ ምዕራፍ 9 ቁጥር 9 ላይ ተጽፎ እናገኘዋለን። ማንበብ እንችላለን። አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ እልል በይ። እነሆ ንጉሥሽ ጻድቅና አዳኝ ነው፣ ትሑትም ሆኖ በአህያም በአህያይቱም ግልገል በውርንጭላይቱም ላይ ተቀምጦ ወደ አንቺ ይመጣል። ክብር ለስሙ ይሁን። ወደ አንቺ ይመጣል። ሰረገላውም ከኤፍሬም ፈረሱንም ከኢየሩሳሌም አጠፋለሁ፣ የሰልፍንም ቀስት ይሰብራል። በቃ ሰላም ነው የሚሆነው። ንጉሥሽ የዋህ ሆኖ በአህያይቱና በአህያይቱ ውርንጫ ላይ ተቀምጦ ይመጣል ብሎ ተናገረ። በነቢዩ የተነገረው ይፈጸም ዘንድ ይህ ሆነ። ደቀ መዛሙርቱም ሄደው ኢየሱስ እንዳዘዛቸው አደረጉ። አህያይቱና ውርንጭላይቱን አመጡ፣ ልብሳቸውንም በእነርሱ ላይ ጫኑ፣ ተቀመጠባቸውም። ከሕዝቡም እጅግ ብዙዎች ልብሳቸውን በመንገድ ላይ አነጠፉ። ሌሎችም ከዛፍ ዛፍ ጫፍን እየቆረጡ በመንገድ ላይ ያነጥፉ ነበር። የሚቀድሙትም ሕዝብ የሚከተሉትም ሆሳዕና ለዳዊት ልጅ፣ በጌታ ስም የሚመጣ የተባረከ ነው፣ ሆሳዕና በአርያም እያሉ ይጮኹ ነበር። ወደ ኢየሩሳሌም በገባ ጊዜ መላው ከተማ ይህ ማን ነው አሉ። ይህ ማን ነው? የናዝሬቱ ኢየሱስ ነው። ክብር ለእሱ ይሁን። ይህ ማን ነው? በአህያና በአህያይቱ ላይ ተቀምጦ የሚመጣ ሆሳዕና በአርያም እየተባለ የሚዘመርለት በእግዚአብሔር ስም ይመጣል የተባለው የተባረከ ነው የተባለው ማን ነው ብለው እየጮሁ እየዘመሩ ተከተሉት ብለው ተናወጠ። ሕዝቡም ይህ ከገሊላ ናዝሬት የመጣ ነቢዩ ኢየሱስ ነው አሉ። አያችሁ፣ በነቢይነቱ ያምናሉ ማለት ነው። ይህ ነቢዩ ኢየሱስ ነው። ከዚያ በኋላ ነው እንግዲህ ወደ ቤተ መቅደስ ገብቶ ጌታችን የገለባበጠው ንግዱን፣ ገበታውን፣ የሻጭ ልዋጭ አገልግሎቱን ያፈረሰው ይሄ ዝማሬ ከመጣ በኋላ ነው። ዋናው ነገር ጌታችን ስለተቀመጠባት ለአህያይቱ ምንጣፍ ተነጥፎላት ልብስ ተዘርግቶላት ዝማሬ እየቀረበ ሆሳዕና አህያ ያን ቀን ከመደብደብ ዳነች። ልብ በሉ፣ ዲያብሎስ ለ5500 ዘመን እኛን አህያ አድርጎን ገዝቶናል፣ ባሪያ አድርጎን ገዝቶናል። ከዚህ እስራት የሚገላግለን እግዚአብሔር ልጅ ጌታ ኢየሱስ ነው። ስሙ ብሩክ ይሁን። ለሰላማችን የሆነ ሰላምን ይዞ የመጣ ወደ ከተማይቱ ሲገባ ለእርሱ ዛሬ እኛ ልንዘምር ለጌታ ያስፈልጉታል ተብለን ከዲያብሎስ ባርነት ነፃ የወጣን እኛ፣ ከዲያብሎስ አገዛዝ ያመለጥን እኛ ሆሳዕና በአርያም የሁል ጊዜ ኑሯችን ነው። በጌታ ስም የሚመጣ ብሩክ ነው፣ ቅዱስ ነው። ቅዱስ ማርቆስ ደግሞ እንደጻፈልን ማርቆስ 11 ቁጥር 9 ላይ የሚቀድሙትም ሕዝብ የሚከተሉትም የአባታችን የዳዊት መንግስት የተባረከች ናት፣ ሆሳዕና በአርያም እያሉ ይጮሁ ነበር። አያችሁ፣ የአባታችን የዳዊት መንግስት የምትመለሰው ኢየሱስ ክርስቶስ ዙፋኑን ዘርግቶ ግራዝማች፣ ቀኛዝማች፣ ሻለቃ፣ መቶ አለቃ እያለ እነሱን ከአገዛዝ ነፃ ያወጣናል ብለው ያቺ የፈረሰችው የወደቀችው ያቺ የቀደመችው ስርዓት እንደምትመለስ ምድራዊ ነገር አስበው ይህን እያሉ ይናገሩ ነበር። የዮሐንስ ወንጌል ምዕራፍ 12 ቁጥር 13 ላይ ሆሳዕና በጌታ ስም የሚመጣ የእስራኤል ንጉሥ የተባረከ ነው። አንቺ የጽዮን ልጅ አትፍሪ፣ እነሆ ንጉሥሽ በአህያ ውርንጭላ ላይ ተቀምጦ ይመጣል የሚለውን እያነሱ ይዘምሩ ነበር። መዝሙር 111 118 ቁጥር 25 26 አቤቱ አሁን አድን፣ አቤቱ አሁን አቅና፣ በእግዚአብሔር ስም የሚመጣ የተባረከ ነው። አያችሁ፣ በእግዚአብሔር ስም የሚመጣ የተባረከ ነው። የሉቃስ ወንጌል ቅዱስ ሉቃስ ደግሞ ምን ብሎ እንደጻፈልን እንመልከት። ቅድም ሲነበብ ሰምተነዋል። የሉቃስ ወንጌል ምዕራፍ 19 ቁጥር 25 እስከ 38 ላይ ያለውን በጌታ ስም የሚመጣ ንጉሥ የተባረከ ነው፣ በሰማይ ሰላም በአርያምም ክብር ይሁን። ማን ሲገባ ወደ ከተማይቱ? ኢየሱስ ሲገባ። ማቴዎስም ማርቆስም ሉቃስም ያልተናገሩትን ማን ነው? ማቴዎስም ማርቆስም ዮሐንስም ያልተናገሩትን ቃል ቅዱስ ሉቃስ ግን ተናግሯል። ሲቀርብም ከተማይቱን አይቶ አለቀሰላት። የሉቃስ ወንጌል ምዕራፍ 19 ቁጥር 41 ላይ ክብር በጌታ ስም የሚመጣ ንጉሥ የተባረከ ነው፣ በሰማይ ሰላም በአርያምም ክብር አሉ። ከሕዝቡም መካከል ከፈሪሳውያንም አንዳንድ መምህር ሆይ ደቀ መዛሙርትን ገስጻቸው። መልሰውም መለሰ አላቸው፣ እላችኋለሁ እነዚህ ዝም ቢሉ ምን ይላሉ? ድንጋዮች ይጮሃሉ አላቸው። እግዚአብሔር ፍጥረታቱን ማናገር ይችላል ማለት ነው። ድንጋዮች ይናገራሉ ማለት ነው። ድንጋዮችን እንዲናገሩ ያደርጋል። ስለዚህ ለእግዚአብሔር ምስጋናን ማቅረብ አለብን። እኛ ዝም ብንል እኛ ይቀርብናል እንጂ ድንጋዮች ግን ማን ያመሰግኑታል? እግዚአብሔርን። ሰማያት የእግዚአብሔርን ክብር ይናገራሉ። እኛ ይጎልብናል እንጂ እግዚአብሔር በባህሪው ምስጉን ነው። ደቀ መዛሙርትን ገስጻቸው። ጩኸቱ በዛ፣ ጭብጨባው በዛ፣ እልልታው በዛ። በጌታ ስም የሚመጣ የተባረከ ነው እያሉ አህያ የምትቀጠቀጠው የምትደበደበው አህያ ምንጣፍ ተነጥፎላት ወደ ቤተ መቅደስ ገባች። እልልታ እየሰማች ገባች። የመላእክትን ምስጋና እየሰማች ገባች። በነቢያት መጽሐፍ የተጻፈው ትንቢት ሲፈጸም አህያይቱና ውርንጭላዋ እየሰሙ ገቡ። የካህናት አለቆችና ፈሪሳውያን ግን ትምክተኞች ግን የተጻፈውን የሕጉን መጽሐፍ የማያስተውሉ ግን ዝም እንዲሉ ገስጻቸው፣ ምስጋናው በዝቷል አሉ። እሱ ግን ምን አላቸው? ድንጋዮች ይጮኻሉ። ሲቀርብም ከተማይቱን አይቶ አለቀሰላት፣ እንዲህ እያለ ለሰላምሽ የሚሆነውን በዚህ ቀን አንቺ እንኳን ብታውቂ፣ ለሰላምሽ የሚሆን ሰላምሽ ረፍትሽ የሚሆን ኢየሩሳሌም ኢየሩሳሌም ሰላምሽ መጥቷል ዛሬ፣ ረፍትሽ መጥቷል ዛሬ፣ ጸጥታሽ መጥቷል ዛሬ፣ የማምለጫ ዓለትሽ መጥቷል ዛሬ። ለሰላምሽ የሚሆነውን ብታውቂ። ሰላማችን ብዙ ጊዜ እኮ መጥቷል። ሰላማችን እየተገፋ፣ ሰላማችን እየተጣለ፣ ሰላማችን በሐሰትና በሰዎች ትምህርት እየተሸፈነ እንጂ ሰላማችንን ካምን ብዙ ሺህ ዘመን ተቆጥሯል እኮ።
ሰላማችን ጎልቶ እንዳይወጣ፣ ኢየሱስ ክርስቶስ በምድሪቷ ላይ ብቻውን ከፍ እንዳይል ብዙ አጀብ በዝቶ ነው ነገሩ የተበላሸው። የሚሸፍኑት የሚጋርዱት የብዙ አይነት የአምልኮ ስርዓቶች እየበዙ እየበዙ ዛሬ ምድሪቷ ሰላም አጥታለች። ዛሬ ምድሪቷ እረፍት አጥታለች። የዛሬ 2000 ዓመት ነው ሰላማችን ወደ ምድራችን የመጣው። እሱን የተቀበሉ፣ እሱን ያመኑ፣ እሱን ንጉሳቸውን በልባቸው የሾሙ ሰላማቸው ዛሬም ከነሱ ጋር ይኖራል። ኢየሱስ አንቺስ ብታውቂ አሁን ግን ከዓይንሽ ተሰውሯል። ወራት ይመጣብሻል፣ ጠላቶችሽም ቅጥር ይቀጥሩብሻል፣ ይከቡሻል፣ በየክፍሉም ያስጨንቁሻል። አንቺም በአንቺ ውስጥ የሚኖሩ ልጆችሽም ወደ ታች ይጣላሉ። በአንቺ ውስጥም ድንጋይ በድንጋይ ላይ አይተውም፣ የመጎብኘትሽን ዘመን አላወቅሽምና። የሰማችሁኝ ነው። ይሄ ለእኛ ሕይወት ብዙ ጊዜ እግዚአብሔር ወደኛ ሰላሙን ልኳል። የሰላም ንጉሥ ብዙ ጊዜ ወደኛ ቀርቧል። የሰላምን ንጉሥ ሳንቀበል በጠብና በክርክር ነው የምንኖረው። ደግሞ ለምድራችን ለኢትዮጵያ፣ ደግሞ ለምንኖርበት ዓለም፣ ዓለም ሁሉ እምቢ አለች። ይሄው ሰላሟ ተመታ። ይሄው ዓለም ሁሉ ታሸገ። ይሄው ምድር ሁሉ ተዘጋ። ተቀጠረብን ቅጥር፣ ጠላቶቻችን ከበቡን። ጠላታችን ማን ነው? ማን ነው? ዲያብሎስ፣ ሰይጣን ተቆጣጠረው። የዚህ ዓለም ገዢ ተቆጣጠረው። ምስጋናውን ከለከለ፣ ጭብጨባውን ከለከለ፣ እልልታውን ከለከለ። በሌላው ስፍራ ያገዳድላል፣ በሌላው ስፍራ በበሽታ ይጨርሳል። ለሰላምሽ የሚሆነውን የእግዚአብሔር ቃል የተደፈረበት ዘመን ይህ ዘመን ነው። የእግዚአብሔር ቃል የተናቀበት፣ አብያተ ክርስቲያናት መልካቸውን ለውጠው ወንጌል ያላዘዛቸውን የሚያደርጉ ይሄ ነው። እግዚአብሔር ታገሰ፣ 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 ይሄ ሆነ። የኢትዮጵያም ችግር ይሄ ይመስለኛል። ለሰላሟ ብዙ ጊዜ እግዚአብሔር እድል ሰጥቷል ለዛች ምድር። ብዙ ጊዜ እግዚአብሔር ምሕረት አድርጓል ለዛች ሀገር። እግዚአብሔር እየተካደ የሰው ትምህርት እየነገሰ፣ እግዚአብሔር እየተካደ ሙስና እየነገሰ፣ ሀገረ እግዚአብሔር የሚለው በወረቀት ላይ ብቻ ተቀምጦ ሕዝቡ ባዕድ አምላኪ የሆነ ዛሬ ጠላት ከተመባት። ዛሬ እልቂት ሆነ። ዛሬም አልረፈደም። ይሄንን የመጣብንን ነገር በጸጋ ተቀብለን ሌላ እንዳይመጣብን ንስሐ እንድንገባ መንፈስ ቅዱስ ይርዳን። ይሄ ትናንት የተዘራ ነው። ይሄ ትናንት የተበተነ ነው። ይሄ ለሰላም ብዙ ጊዜ ተሰብኮ ኢየሱስ ክርስቶስ እንደ ባዕድ እንደ ሰይጣን ሲቆጠር፣ ሎቱ ስብሐት ይህን ቃል ስለመጠቀሜ፣ ኢየሱስ ክርስቶስ ለምድሪቷ ባዕድ እስኪመስል ድረስ ኢየሱስ ያሉ ሁሉ የተጠረጉ የተጣሉ፣ ሐሰተኞች ነግሰው፣ በሙስና የተዘፈቁ ነግሰው፣ በሃይማኖት ስም የተካኑ የተሾሙ ነግሰው፣ ምድሪቷ ደጋግማ የሰላም አዋጅን ስለጣለች ይኸው ዛሬ የቱ ነው ኢትዮጵያዊ አሁን እግዚአብሔርን አምላክ ሕዝብ የሚባለው? ማን ነው እሱ እግዚአብሔር የሚያመልከው? ወንድሙን የሚያርደው? በርስት በጉልት የሚጣለው? የታሪክ የዜማ የቅኔ ሀገር ነው ኢትዮጵያ። እኔ ምንድን ነው ነገሩ? ኢየሱስ አለቀሰ ከተማይቱን አይተው። ጭብጨባው እልልታው ብቻ አይደለም ኢየሱስን ያስደሰተው። ያ ተጽፏል፣ በትንቢት ሊፈጸም ይገባል። ግን ከተማይቱን ሁኔታዋን ሲያይ አለቀሰ። አሁን ለኢትዮጵያ ማልቀስ ያስፈልጋል። ኢትዮጵያ አንተ ነህ፣ ኢትዮጵያ እኔ ነኝ። ተራራና ጋራና ሸንተረር አይደለም ኢትዮጵያ፣ እኛ ነን ኢትዮጵያን። በምድሪቷ የተወለድን ያደግን እኛ ነን። እኛ ለምድሪቷ እኛን ማረም ይጠበቅብናል። እነንትና ይታረሙ አይደለም፣ እኛ እንታረም። እነንትና ይስተካከሉ አይደለም፣ እኛ እንስተካከል። ስለዚህ ኢትዮጵያ ኢየሱስን ታንሳ፣ ኢየሱስን ከፍ ታድርገው። በወንጌል ስም በየዋሻው በየስፍራው የተሰደዱ የእግዚአብሔር ሰዎች ይፈለጉ። ወዴት ነው ያሉት ይባሉ። የኢትዮጵያ ትንሣኤ በስብሰባ ድርድር አይመጣም። አንድ ጽሑፍ ላይ ያነበብኩት የሚኒሊክ ተስፋው እግዚአብሔር ነው የሚል አንድ ጽሑፍ አንብቤያለሁ አንድ ጊዜ። የኢትዮጵያ ተስፋዋ ማን ነው ማለት ነው? እግዚአብሔር ነው። ነገስታት አይደሉም፣ አይደሉም። የፖለቲካ ሰዎች አይደሉም። እነሱም አንደኛው ሰው ናቸው። የተለያየ አጀንዳ ይዘው መጥተዋል። ስለዚህ ወደ እግዚአብሔር መመለስ ነው። እሱ ሰብሮናል። እሱ ምን ይለናል? በቃ በቃ። ብዙ ብዙ የምናወራው ስለ ጀግንነታችን፣
ብዙ የምንናገረው ስለ ድላችን፣ ብዙ የምናወራው ስለ ሰራነው አንዳንድ መንፈሳዊና ፖለቲካዊ ስራዎች ነው። እውነት ነው፣ እነሱ መልካሞች ናቸው በኢትዮጵያ ምድር የተሰሩት። ደግሞ ስለ ገደልናቸው፣ ስላጠፋናቸው፣ ስላሳደድናቸው፣ ስላቃጠልናቸው፣ ስላረዝናቸው ሰዎች ብሔራዊ ንስሐ ለኢትዮጵያ፣ ብሔራዊ ንስሐ። ይሄ ብሔር፣ ይሄ ጎሳ፣ ያ ይሄ አይደለም። ሁሉም አፈር ተሰብስቦ አንድ ላይ ማልቀስ አለበት። ሁሉም ምን ስለሆነ ሁሉ ምንድን ነው? አፈር። በቃ ሁሉም አፈር ነው። ከኛ በፊት የሞቱን ሰዎች ሄደን ቀብራቸውን ብንከፍት የለም፣ ምንም ነገር የለም እዛ ውስጥ። ሁሉም አፈር ነው። አፈሩ ኦሮሞ አይደለም፣ ትግሬ አይደለም፣ ሀዲያ አይደለም፣ ከንባታ አይደለም፣ ኦሮሞ አይደለም። አፈር አፈር ነው። ይሄ ሁሉ አፈር ግን አቤቱ በድለናልና ምን ይበል? ማረን እንዲል መንፈስ ቅዱስ ይርዳን። ስለዚህ ኢየሱስ አዘነ፣ ኢየሱስ አለቀሰ። በጌታ ስም የሚመጣ የተባረከ ነው የሚለውን ምስጋና ተቀብሎ ደግሞ ሩህሩህ ባህሪ ስለሆነ አዛኝ ስለሆነ ሲገባ ከተማይቱ ልትከበብ ልትመታ ሰላሟን መቀበል እምቢ ስላለች አሁን ልትፈርስ ነው፣ ልትቃጠል ነው። ጠላቶች ይከትሙብሻል ብሏል። ጌታ እንደተናገረ ጠላቶች በየዘመናቱ ተነስተው ኢየሩሳሌምን አውድመዋታል፣ ከትመውባታል፣ ቅጥር ቀጥረውባታል። እስራኤላዊ አይሁዳዊ በመላው ዓለም እስኪበተን ድረስ እስራኤል የሚለው ስም እስኪጠፋ ድረስ እስራኤል ዋጋ ከፍላለች። እንደዛ እንዳንሆን መንፈስ ቅዱስ ይርዳን። ዞሮ ዞሮ ዛሬ ለኛ አርብ ነው። ዛሬ ለኛ ሆሳዕና ነው ማለት ዛሬ ለኛ ሆሳዕና ነው። ዛሬ ጭብጨባ አለ። ዛሬ እልልታ አለ። ዛሬ ዋይታ አለ። ሆሳዕና በእግዚአብሔር ስም የሚመጣ የተባረከ ነው የሚል አለ። በሕይወታችሁ ይሁት ያገኛችሁ ጊዜ፣ የተሳካላችሁ ጊዜ፣ የሞላላችሁ ጊዜ፣ መልካችሁ ያልጠወለገ ጊዜ፣ በቃ የሆነ ብቻ ስኬት ላይ ስትቆም ብዙ ጭብጨባ፣ ብዙ እልልታ አለ። ግን አርብ ይመጣል፣ እንዳትረሱ። አሁን ለኢትዮጵያ አርብ ነው፣ አርብ ነው። አርብን ኢትዮጵያ በአግባብ ከተጠቀመች ለሰላሟ የሚሆነው ጌታ፣ አርብን ኢትዮጵያ እንደምንም ካለፈችው ቅዳሜ ፍጹም ዝምታ ይሆናል። እሁድ ደግሞ ትንሣኤ ይሆናል። ክብር ለስሙ ይሁን። በእኛም ሕይወት ላይ አንዳንዶቻችን ላይ ዛሬ አርብ ነው። የብዙ ሰው ፊት ጠቁሮብናል። አንዳንዶቻችን ላይ ዛሬ ሆሳዕና ነው፣ ደግሞ በብዙ ስኬት ነው ያለነው። እንዳትረሱት፣ እንደተጨበጨበለት የሚያልፍ የለም፣ ይቀምሳታል ያችን መከራ። ስለዚህ ሕይወታችሁ ሆሳዕና የሆነላችሁ ሰዎች አርብ ከፊታችሁ እንዳለ እያስተዋላችሁ በሆሳዕና ሳትረኩ ቀጣይ ጸሎት እንድታደርጉ መንፈስ ቅዱስ ይርዳችሁ። ስለዚህ ይሄ ወቅት የመከራ፣ የስቃይ፣ የሐዘን ለዓለም ሁሉ የተከፈለውን ለሰው ልጆች ሁሉ ጌታችን ያደረገውን ጨረሰ። ጌታችን ከምስጋናው ከጭብጨባው ከእልልታው በኋላ እልፍ ብሎ ለቅሶ ነው የቀጠለው። ከፊቱ መስቀል አለ፣ ከፊቱ ሞት አለ፣ ከፊቱ ግርፋት አለ፣ ከፊቱ ጅራፍ አለ፣ ከፊቱ ሐሞትና ከርቤ አለ። አንድ ባለቅኔ ዓርብ ዕለት ጫጫታ፣ ቅዳሜ ዝምታ፣ እሁድ ነው እልልታ፣ ሲነሳ የሰራዊት ጌታ ብለዋል። አርብ ጫጫታ ነው፣ ፍጹም ስቃይ ነው። ስለዚህ ይሄን ሳምንት የምናስበው የእኛን የህይወት ጉዞ 40ም 50ም 60ም 80ም ስንሆን ለካ ሆሳዕና አለን። ሆሳዕና ሳይኖራችሁ ደግሞ ሁሌ አርብ የሆነባችሁ ሰዎች፣ አርቡ የቀደመባችሁ ሰዎች ደግሞ ሆሳዕና ይመጣላችኋል፣ ይመጣላችኋል። በህይወታችሁ ባዘናችሁበት ጉዳይ ላይ ሆሳዕና በአርያም በእግዚአብሔር ስም የሚመጣ እየተባለ እናንተም ለተቀመጣችሁበት ነገር ሁሉ ምንጣፍ የሚዘረጋበት ቀን ይመጣል። መድኃኔዓለም እሱን ያምጣልን። ያስተማረን የመከረን የቅዱሳን አምላክ ቅዱሱ እግዚአብሔር ስሙ የተባረከ ይሁን። በተማርነው ትምህርት ጸንተን 30 60 100 ያማረ ፍሬ እንድናፈራ የእሱ መልካም ፍቃዱ ይሁን። መልካም በዓል፣ መልካም ሱባኤ ለሁላችን ይሁን።